ሰላም ጤና ይስጥልኝ፣ እንደምናችሁ ብያለሁ። በመግቢያዬ እንኳን አደረሳችሁ፣ እንኳን ለብርሃነ መስቀሉ በሰላም በደስታ በፍቅር አደረሳችሁ እያልኩ፣ ያው እንግዲህ እንደምታዩት እንደተለመደው coffee ceremony ፏ ብትን ብዬ ይህን የመሰለ አልባሳት ለብሼ ውቢት ኢትዮጵያ መስዬ ከተፍ ብዬላችኋለሁ። እንደዛ ነው። እንዴት ናችሁ? አመት በዓል እንዴት ነበር? እንዴት ነበረ? ደስ ይላል። በተለይ ቅዳሜና እሁድ ሲውል አመት በዓል በጣም ነው ደስ የሚለኝ። I swear በጣም ነው ደስ የሚለው። በጣም ደስ ይላል። ያውላችሁ እንግዲህ መቼም ፏ ብትን ብዬ ፀጉሬ ያው ትናንት እንደነገርኳችሁ የተሰራው ስሬት አምሮበታል። እያደረ ሲሄድ በጣም ቆንጆ ነው። Comfort ይሰማል። አሁን ምንም ነገር አልያዘኝም። ምንም የጨመገገኝ ነገር የለም። አላሳከከኝም። ቆንጆ ነው ያለሁት። I'm okay, thanks God። እና እንደዛ ነው። እንዴት ናችሁ? እንዴት ናችሁ? አመት በዓል እንዴት ነው በየቤታችሁ? እዩኝ እስኪ ሳምር። አይ ኤልሳ በራ መቼም ዘንድሮ እንደው አልተቻልኩም። እድሜ ለዘመድ፣ ያው ምን የመሰለ መድኃኒዓለም የሰጠኝ ዘመዶች አሉኝ። እንዲህ ያዘንጡኛል፣ በየተራ ያዘንጡኛል፣ ያለብሱኛል። ፏ ብትን ብዬ ይኸውላችሁ ይህን የመሰለ ልብስ እዩት እስኪ። አላምርም? እይ let's see, let's see, let's see። ጥለቱን ወደ ላይ ላድርግላችሁ፣ አይታይም። All video, look at this, so beautiful. Thanks God, I'm very happy. Thank you, thank you for everything, guys. God bless you. ረጅም እድሜና ጤና እየተመኘሁ ይኸው እንደዚህ ፏ ብትን ያልኩበት ልብስ ዘመድ ነው ያስመጣል። ያው እንደነገርኳችሁ እንደዛ ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ የጆሮ ነገር ትልቅ ነገር ስለብስ አልችልም። እንደው simple የሆነ ቀላል ነገር ካልሆነ እንደዚህ ከባድ ምናምን መልበስ። Anyway፣ እንዴት ነው አመት በዓላችሁ? እንዴት ይዟችኋል? ኧረ ክንቤን ላውልቀው ሞቀኝ። ምነው ኤልሳ፣ ምነው ኤልሳ? Okay፣ እንደዚህ at least ይሻላል። አዎ ዴ ዴ ፀጉሬንም በጫጨኩት። Anyway, anyway, anyhow አለ። እንደምናችሁ ደህና ናችሁ ወይ? I don't have to ነጠላ መልበስም ራሱ የለብኝም። Really sorry guys, let me fix my ነጠላ። I'm sorry። እንዴ በዚህ በሙቀት ምን መጣ ኤልሳ? ሸብረብ ይወዳል ቤቱ ብለዋል ሰዎችና ሸብረብ አድርጎ መቼም የወገቤ ነገር ታውቁታላችሁ። 8 ቁጥር ወገብ ነው ያለኝ። እንደኔ 8 ቁጥር ያለው ማንም የለም። በ8 ቁጥር ወገቤ ላይ ሸብ አድርጌ እንደዚህ ብዬ ፏ ብዬ ልዋል እንጂ የምን መጨናነቅ ነው? የምን ነጠላ ለብሶ እንዲህ wow! በቃ እንደዛ ነው። ካስፈልግም ደግሞ እንደዚህ ይላል። በቃ አያምርም? ግን I swear በጣም ያምራል። Thanks God, I swear በጣም ነው የሚያምረው። በጣም ወደው ልብስ ነው። በጣም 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 በፍቅር በፍቅር በጉጉት በፍቅር እንደዛ ነው። እና ይኸውላችሁ simple simple ሁኜ ቡና የላፍላ ለምን ነጠላ ለብሼ እንትን የምለው ወይም ደግሞ አንገቴ ላይ ላድርገው ይሆን፣ I don't know። ደስ ይላል እንደዛ ሲሆን ግን okay. Anyway, anyway, anyhow እንዴት ነው አመት በዓል? እንዴት ነው አገር ሰላም፣ አገር አማን፣ ኢትዮጵያ ሰላም ነች? እንዴት ነች? እኔ ከ news ውጭ በምንም ነገር አልሰማም። ከማንም ጋር ግንኙነት የለኝም። At this time news ስሰማ ነው ስለ ኢትዮጵያ የማውቀው። That's all። እንደዛ ነው የሚያስፈልገው። አንዳንዴ ምንም አያደርግም። Here we go። እንደዚህ ነው የሚያምረው። እንዴ ፏ ብትን ብለሽ የተሰበራ ምን ነው የምን ጠቅለል ጠቅለል ሮሮሮሮሮ ይህን የመሰለ ልብስ እስቲ There you go. በቃ እንደዛ ነው። ረጅም ፀጉር ያላችሁ ሰዎች ግን እንዴት ተቸገራችሁ? አላሳዘናችሁ? በሙቀት ሰዓት በጣም ይሞቃል። Anyway፣ እንደዚህ እንደኔ ረጅም ማለት ነው። እስኪ እንዴት አይነት ሹሩባ እንደዚህ ታለች። ልብ እንትን እኮ ነው። ምንድን ነው የሚባለው? ግልብጥ ነው የሚሉት እኛ ሀገር። ግልብጥ ነው፣ ግልብጥ፣ ግልብጥ። አዎ፣ ቅጭጭጭጭጭ ያለ ነው እና አንድ ከመሀል፣ ሌላው ግና በጣም ቀጫጫ ነው። Anyway፣ እግዚአብሔር ይመስገን፣ ተመስገን ነው ለሁሉም ነገር። ክብር ምስጋና ለእናትና ልጅ እያልን፣ እግዚአብሔር ይመስገን thank you እያልን ላለበሱንም እንደዚህ ላከበሩን ሰዎች ምስጋና። ሌላ ምን አለሁ? እግዚአብሔር ብቻ ነው ብድር የሚመልሰው። ለሰው ልጅ መልካም ነገር ለሰራላችሁ ሰው ምንም አታረጉለትም፣ ግን እሱ እግዚአብሔር ብድር ይመልሳል። ምስጋናው እንዲሁ በከንቱ አይቀርም። መድኃኔዓለም እሱ ጸሎት ይሰማል። ያ ነው እንግዲህ። እና ይኸውላችሁ ቡናዬን ያው የተለመደ ደግሞ አለ ለካ ጎንበስ ቀና። እባካችሁ አልነሳም፣ ተው ትነሳላችሁ። ምንም አያደርግም። I swear ምንም አያደርግም። ካስፈለገ ደግሞ ምንም ችግር የለብኝም። ኤልሳ በራ ተነስቼ ያው ጀባ ጀባ ምን ችግር አለው? There you go. There you go. እንደዛ ነው። እንዴት ናችሁ? አሁን ስንት ሰዓት ይሆናል? ቡና አልጠጣሁም እስካሁን። በነገራችን ላይ አሁን ገና የሆነ ፏ ብትን ብዬ ምሳዬን በላሁ። በጣም ቆንጆ ምግብ። የዛሬ ነገር መቼም የሀገር ቅባት አንዳንዴ አመት በዓል ጥሩ ነው፣ አንዳንዴ ደግሞ ሲበዛ it's too much እንጂ በቅቤ ቡና ላፈላ ብዬ ብዙ ቅቤ በልቻለሁ። ክትፎ ምናምን ሰርቼ፣ ጥብስ ሰርቼ በልቻለሁ። ወጥ አልበላም ዛሬ። ክትፎና ጥብስ አርጌ የምጣፍጥ ማለት ነው፣ ክሽን ያለች። ስለዚህ ቡናዬን ልጠጣ ብዬ ቡና መጣሁ ማለት ነው። እኔ ከሰው ፊት ምግብ ማቅረብ፣ ምግብ ማሳየት ምናምን for what? ሁሉ በየቤቱ ያለው ነው። ደግሞ አሜሪካ ምን ችግር አለ ደግሞ? እና እንደዛ ነው። የዛሬ ጀበናዬን አይታችሁታል። ምን ጊዜ በአመት በዓል ማፈላበት ጀበና ይሄ ነው። ለአመት በዓል ጊዜ በዚህ ነው የማፈላው። ወርቅ የሆነ ጀበና የሰው ልጅ ነው የሚመስለው። ወርቅ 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 ነው በቃ፣ so beautiful። እንደዛ ነው። የቅቤ ቡና ነው ዛሬ የሚጠጣው ምናምን። እኔ ጉራጌ አይደለሁም ለነገሩ፣ ግን መቼም የባህልን ማክበር ጥሩ ነው፣ የሀገራችን የብሔር ብሔረሰቦችን። ግን ለዛ ብዬ ደግሞ እኔ ብዙ ቅቤ ስለበላው፣ ክትፎ ስለበላው ይቅርብኝ ብዬ ቅቤ በቡናውን ዛሬ ተወት አድርጌ በባዶ ነው የምጠጣው። ቡና በስኳር ብቻ ብያለሁ እላችኋለሁ። ካስፈለገ ጠላ አለ፣ ግን ጠላም ክትፎ ምናምን በልቶ ጠላ ጥሩ አይደለም። ካስፈለገ wine ነው፣ ቆንጆ wine አለ ዘመድ የሰጠኝ፣ እሱን wine ነው አሁን ቡናዬን እንደጨረስኩኝ ፏ ብትን ብዬ ሶፋዬ ላይ እቀመጥና እጠጣለሁ። እስከዛ ድረስ ግን ለበዓሉ ድምቀት የት አለ cup ያለ እንዴ? Cup አምጥቻለሁ አለ። Okay, let's see. ለበዓሉ ድምቀት በባዶ እንትን ከምል ላሳያችሁ ስቀዳው አቦ። ያው እስቲ እንደዚህ ማድረግ ሲቻል ያ አያችሁት? ያኔ ባለፈው እንትን የጠመኩት ነው። ምን ነበር ከዚህ በፊት የነበረው አመት በዓል? ኢትዮጵያ New Year ለእንቁጣጣሽ የጠመኩት ነው። እስካሁን አለ። ፍሪጅ ውስጥ ነው የነበር። So ጠላ ወዲያው ገና ሳይፈላ ፍሪጅ ውስጥ ከጨመራችሁት ብዙ ጊዜ ይቆያል። ውጭ ከቆየ ጨው ነው የሚሆነው፣ አይጠጣም። እኔ ደግሞ አልፈልግም። Still ነው አሁን በአሁኑ ሰዓት ከ2 weeks 3 weeks ሆኖታል ላይ ገና አልበሰለም። በጣም ቆንጆ ነው። ግን እንደነገርኳችሁ ዛሬ ብዙ ጠላ አልጠጣም፣ ጠጅም አልጠጣም።
ምንድን ነው የምጠጣው? Wine ነው። ቆንጆ red wine ዘመድ የሰጠኝ ነው። ዘመድ ገዝቶ የሰጠኝ ነው ከናፓ ቫሊ። በጣም ውድ wine ነው። Expensive wine ነው። አይ ኬናት አፎርድ፣ እኔ afford አላረገውም። እኔ አልገዛውም። ሰው ገዝቶ ነው የሰጠኝ። ሰው ትንሽ አንድ cup ሁለት cup ጠጥቼለታለሁ። አሁን ሌላውን ደግሞ በኋላ እንዲፏ ብትን እንዳልኩ እዛ couch ላይ ቁጭ ልና ሶፋዬ ላይ በቃ እንደዛ ነው። ምክንያቱም ክትፎ ተበልቶ ያ ሁሉ ስጋ ጥብስ፣ ደረቅ ጥብስ ክትፎ ነው የበላሁት። ያ ሁሉ ቅቤ በልት ገብቶ እንዲህ ጠላ ምናምን አያስፈልግም። ቡና it's okay፣ ቡና which is good ሙቀት ስለሆነ ማለት ነው። ግን በሌላ ጊዜ ሻይ ነው የምጠጣው። እኔ ዝንጅብል ሻይ ነው ቀለቤ። ዛሬ ግን በአመት በዓል ምን በወጣኝ for what? ስንት የሚጠጣ መጠጥ ሞልቶ፣ ፏ ብትን የሚያደርግ መጠጥ ሞልቶ በገዛ ቤቴ ቁጭ ብዬ ከሰው ቤት አልሄድኩ፣ Drive አላረግም። ቤቴ ውስጥ ነው ያለሁት።